بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلوات الله المولى البر الرحيم والملائكة المقربين على سيدنا وحبيبنا وشفيعنا محمد طه الأمين، وعلى جميع إخوانه من النبيين والمرسلين وآل كل والصالحين ومن تبعهم بإحسان إلى يوم الدين. أما بعد، فأسأل الله تعالى أن يوفقنا جميعا لما يحبه ويرضاه ويرزقنا حسن النية. قال المؤلف رحمه الله: القديم. الله سبحانه وتعالى قديم የሆነ ጌታ ነው። الواحد القديم أي الذي لا بداية لوجوده ማለት ነው። الشرح: أن واجب الوجود لا يكون إلا قديما. واجب الوجود ለመኖሩ ከማንም የማይፈልግ፣ ለመኖሩ መገኛ አስገኚ የማይፈልግ፣ ውጁዱ አዘሊ የሆነ ጌታ لا يكون قديما، لا يكون إلا قديما ምን እንጂ ቀዲም እንጂ ሌላ አይሆንም፣ ሐዲስ አይሆንም። الشرح: أن واجب الوجود لا يكون إلا قديما أي لا ابتداء لوجوده، إذ لو كان حادثا مسبوقا بالعدم لكان وجوده بغيره كما سبق تقريره. ዓለምን ያስገኘ ጌታ አላሁ ስብሓነሁ ወተዓላ የዓለም ፈጣሪ ዋጅቡል ውጁድ ነው። ዋጅቡል ውጁድ ማለት ማ ላ ዩተሰወሩ ፊል ዐቅሊ ዐደሙሁ፣ አለመኖሩ በዓቅላችን ላይ ተቀባይነት የሌለው፣ ዓቅላችን አለመኖሩን የማይቀበለው፣ አው ማ ላ የቅበሉ ልዐደመ አስለን ሊዛቲሂ፣ ማ ላ የቅበሉ ልዐደመ አስለን ሊዛቲሂ፣ ለሱነቱ ለሐቂቃው ዐደምን ወይም አለመኖርን የማይቀበል ወይም አልነበረም ሊባል የማይቻል የሆነ ዋጅቡል ውጁድ ነው ማዕናው። ላ የኩኑ ኢላ ቀዲማ፣ ዋጅቡል ውጁድ የሆነ ቀዲም እንጂ ሌላ አይሆንም፣ ሐዲስ አይሆንም። አይ ለብቲዳአ ሊውጁዲህ፣ ለመኖሩ ጅማሪ የሌለው እንጂ ሌላ አይሆንም። ኢዝ ለው ካነ ሓዲሰን መስቡቀን ቢልዐደም፣ ፍጡር ቢሆን ኖሮ፣ አለመኖር የቀደመው መክሉቅ ቢሆን ኖሮ፣ ለካነ ውጁዱሁ ቢገይሪህ፣ ምን ይሆን ነበር? መኖሩ በሌላ ይሆን ነበር። ዋጅቡል ውጁድ አይሆንም። ሌላው ያስገኘው ሌላው የፈጠረው ይሆን ነበር። ከማ ሰበቀ ተቅሪሩ፣ ከዚህ በፊት እንዳለፈው ኩሉ ሓዲስን ላ ቡደ ለሁ ሚን ሙሕዲስ ብለን ተቅሪር እንዳደረግነው ማለት ነው። ፈኢን ቂል ከተባለ ለም የስቡት አነ አልቀዲመ እስሙን ሊላሂ ተዓላ ቁርአናን ወላ ሐዲሳ፣ ፈልጀዋቡ أن الأمة أجمعت على جواز إطلاقهما على الله فلا وجه للاعتراض في ذلك. من እንላለን? القديم يعني ሰዎች እንዲህ ብለው ሹብሃ ሊያነሱ ይችላሉ አሉ። ይሄንን የሚሉ ሰዎች አሉ። አላህን ቀዲም ማለት አይቻልም ይሉ አሉ። ምን ይላሉ? ቀዲም የሚለው ስም ለአላህ በስምነት አልተረጋገጠም፣ ቁርአን ላይም ሐዲስ ላይም የለም ይላሉ። መልሱ الأمة أجمعت على جواز إطلاقهما ሲባል إطلاقها أو إطلاقه ይሆናል። على جواز إطلاقه ቀዲም የሚለውን ለአላህ መሰየም ወይም ደግሞ አላህን በሱ መጥራት ቀዲም ነው ብለን ወይም አልቀዲሙ ብለን መጥራት ጃኢዝ እንደሆነ ፍቁድ እንደሆነ ዑለማዎቹ ገጥመዋል። አጅማዐት ልኡማ ሲባል አጅመዐ ልዑለማኡ ማለት ነው። አልሙጅተሂዱን ሙጅተሂድ የሆኑ ዑለማዎች ተስማምተውበታል። አልቀዲም የሚለው ለአላህ ስም መጥቀስ ይቻላል ብለው። ፈላ ወጅሃ ሊልእዕትራድ ፊ ዛሊከ፣ አልቀዲም የሚለውን አላሁ ተዓላ ኢጥላቅ ማድረግ አይቻልም ብሎ ተቃውሞ ማቅረቡ ይሄ ቦታ የሚሰጠው አይደለም። ለምንድን ነው? ባዕደል ኢጅማዕ ኢጅማዕ ከተረጋገጠ በኋላ ኢዕቲራድ የሚባለው ነገር ቦታ የለውም፣ ተቃውሞ። ኢጅማዑ ማስረጃ መሆኑን ደግሞ ቁርአን ላይ ተረጋግጧል። ኢጅማዕ ማስረጃ እንደሆነ ቁርአን ላይ ተረጋግጧል። ያ ስለሆነ ኢጅማዕን እንደ ማስረጃ አልወስደውም ካለ ከቁርአን ጋር የተጋጨ ይሆናል። ሁለተኛ الإجماع لا ينعقد إلا مستندا على الكتاب أو السنة። ኢጅማዕ ራሱ ዑለማዎች የሚስማሙት የሚገጥሙት ቁርአን ላይ ወይም ሐዲስ ላይ ሲያገኙት ነው ያንን ጉዳይ እንጂ ዝም ብለው ምን ትላለህ ምን ትላለህ በቃ እንስማማ የሚሉት ነገር አይደለም። ያለምንም ምንጭ ማለት ነው። ዑለማዎቹ በኢጅማዕ ይፈቀዳል ሲሉ የተመረኮዙት እስቲናድ ያደረጉበት መረጃ አላቸው ማለት ነው። ወለው ለም ናዕሪፍ ይሄ መረጃ የቱ ነው ብለን እንኳን እኛ ለማግኘት ወይ ለማወቅ እንደው ባንችልም፣ ማወቅ ባንችልም፣ መድረስ ባንችልም አህል የሆኑት ዑለማዎች ለዚህ ብቁ የሆኑት ዑለማዎች ማስረጃ አለን እስካሉ ድረስ ኢጅማዓቸው ማስረጃ እንዳላቸው ማረጋገጫ ነው። ቁርአንን ወይም ሐዲስን ተንተርሰው ነውና ይበቃል ተብሎ ይወሰዳል። وقد صح في حديث أبي داود قوله صلى الله عليه وسلم: إذا أراد دخول المسجد أعوذ بالله العظيم وبوجهه الكريم وسلطانه القديم من الشيطان الرجيم. انتهى. ይሄ ሐዲስ ሰነዱ صحيح የሆነ ትክክለኛ የሆነ ሐዲስ ነው። አቡ ዳውድ የዘገቡት ነው። وقد صح في حديث أبي داود የአቡ ዳውድ ሐዲስ ላይ በትክክል ተረጋግጧል። قوله صلى الله عليه وسلم የነቢዩ عليه الصلاة والسلام ንግግር صحيح በሆነ ሰነድ ተዘግቧል። ሚሉት ነገር ማለት ነው። ما يقوله ማለት ነው። قوله መቼ የሚሉት إذا أراد دخول المسجد መስጂድ መግባት የፈለጉ ጊዜ ከቤታቸው ሲወጡ ወደ መስጂድ ሲሄዱ የሚሉት ዱዓ ነበረ። ምን? أعوذ بالله العظيم وبوجهه الكريم وسلطانه القديم من الشيطان الرجيم ይሉ ነበረ ነቢዩ ሰለላሁ ዐለይሂ ወሰለም። ያኒ ታላቅ በሆነው አላሁ ስብሓነሁ ወተዓላ እጠበቃለሁ። እዚህ ጁምላ ውስጥ የምንፈልገው በዋናነት ወጅሁ ደሊል ወሱልጣኒሂል ቀዲም የምትለዋ ቀዲም በሆነው ስልጣኑ፣ ሱልጣኑ ሱልጣኑላህ ሚልኩላህ ማለት ነው። ሱልጣኑላህ እንደ ሌሎች እንደ መክሉቃቶች ሱልጣን ሳይሆን ማለት ነው። ቀዲም በሆነው ሱልጣኑላህ ሲፈቱሁ የእሱ ባህሪ ነው። ምን አሉ ዑለማዎች? ፈኢዛ ጃዘ ኢጥላቁ ልቀዲም ዐላ ሲፈት ዛት አልሙቀደስ ለም የኩን ኢላ ቢመዕና ማ ላ ቢዳየተ ለህ ፈየጁዙ ኢጥላቁሁ ዐላ ዛት ወሁወ የሽሀዱ ሊማ አጅመዐት ልኡመቱ ዐለይህ። ምን አሉ? አልቀዲም የሚለውን ቃል ለአላህ ስብሓነሁ ወተዓላ ሲፋ ከሲፋዎቹ አንዱ ለሆነው ሊሲፈቲ ዛቲሂ አልሙቀደስ ሙቀደስ ለሆነው ዛቱ ለዛቱ ባህሪ ለሲፋው መጠቀም የተፈቀደ እስከሆነ ድረስ ነቢዩ ራሳቸው ካሉት ወሱልጣኒሂ ልቀዲም ምን ማለት ነው? ወሱልጣኒሂ ልቀዲም ማለት ወሱልጣኒሂ አለዚ ላ ቢዳየተ ለሁ ማለት ነው። ለም የኩን ኢላ ቢመዕና ማ ላ ቢዳየተ ለሁ መጀመሪያ የሌለው ስልጣኑ ሙልኩ ማለት እስከተፈቀደ ድረስ ፈየጁዙ ኢጥላቁሁ ዐለ ዛት ያኒ ዛቱንም ቀዲም ብለን መጥራት እንችላለን ማለት ነው። አላሁ ተዓላ ቀዲሙን ማለት ይቻላል። ከዚሁ ከነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ የተወሰደ ነው። ወሁወ የሽሀዱ ሊማ አጅመዐት ልኡመቱ ዐለይሂ ኡማዋ ኢጅማዕ ያኒ አልኡማ አልኢስላሚያ በአንድ ክፍለ ዘመን ያሉ ሊሆኑ ይችላሉ። ከዚያም በኋላ የመጡትም አይኸልፏቸውም፣ ከዚያ በኋላ የመጡትም አይጻረሯቸውም። አንዴ ኢዛ እንዐቀደ አልኢጅማዕ ዐላ መስአለትን ሙዐየነ ليس لمن يأتي بعدهم أن يخالفوهم። ለምን? ማስረጃ ነው። አለቀ። አንተ ቁርአን ሰሪሕ የሆነን የቁርአን አያ አንድ ቦታ ላይ ማስረጃ አድርገህ ስታቀርበው ለቦታው ማስረጃ እስከሆነ ድረስ በሰራሐው አሻሚ የሆነ አይደለም፣ ኢነማ ቁልጭ ያለ ግልጽ ያለ ማስረጃ ካቀረብ ለይሰ ሊልሙእሚኒ አን ዩዓሪደከ አይደለም። ቦታው ላይ እስከሆነ ድረስ ከኋላ የመጣው ሰው አይ እሱ ያለውን አልቀበለውም አይልም። لأنك استدللت بكتاب الله. كذلك الإجماع بعد أن انعقد الإجماع، بعد أن ينعقد الإجماع ليس لمن يأتي بعدهم أن يخالفوه. እንዲህ ኢጅማዕ ከተረጋገጠ ይሄ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ምስክርም ጭምር ነው። ወለው ካነ ፊ الحديث ضعف لا تجتمع أمتي على ضلالة፣ የኔ ኡማዎች በጥመት ላይ አይገጥሙም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ የተስማሙበት ነገር ሑጃ ነውና ሌላው አያፈርሰውም ነው። ومعنى القدم المراد في هذا الباب هو القدم الذاتي، أو المراد في هذا الباب هو القدم الذاتي وليس القدم الزماني. እዚህ ባብ ላይ القدم ስንል ምንፈልገው ማዕና ምንድን ነው? እዚህ አሁን ያለንበት ባብ ላይ ያኒ ሌላ ቦታ ይህንን ቃል ልንጠቀመው እንችላለን፣ ሌላ ባብ ላይ በሌላ ማዕና። ግን ስለ አላሁ ተዓላ እየተነጋገረን አላሁ ቀዲሙን ለሁል ቂደሙ ስንል ለአላህ ቀዲምነት አለው፣ ቂደም ለእርሱ የተረጋገጠ ነው ስንል ሁወ አልቂደሙ ዛቲዩ ወለይሰ አልቂደመ ዘማንያ፣ ያኒ አዛቲይ የእርሱ የዛቱ ባህሪ ማለትን ነው የምንፈልግበት፣ ጅማሪ የሌለው መሆን የዛቱ የሆነው ባህሪ ማለት ነው የተፈለገበት እንጂ ረጅም ዘመናት እሱ ላይ ማለፋቸው መቆጠራቸው ማለት አይደለም የተፈለገበት። በዘመን ቀዲም ምንለው አለ፣ ላኪን ለይሰ ፊ ሀዘል ባብ፣ ስለ መክሉቅ ስናወራ ነው። ያኒ ይሄ መስጂድ ቀዲም ነው ይባላል አይደል? ቀዲም መስጂድ ይሉታል። መሰለን አዲስ አበባ ላይ ኑር መስጂድን ሰፈር በኒን ያለውን በኒን የሚባለውን ወይም ኑር መስጂድን ምን ይሉታል? ቀዲም መስጂድ ይሉታል። ሌላም ቦታ ቀዲም የሚል ታገኛለህ። هذا مبنى قديم ትላለህ። هذا ثوب قديم ይባላል። ቀዲምን ብዙ ቦታ ትጠቀመዋለህ። ለመክሉቅ ስትጠቀመው المراد القدم الزماني የዘመን ቀዲምነት ረጅም ከዚህ ጋር ሲነጻጸር ያኛው ረጅም ጊዜ አሳልፏል። ይሄኛውና ይሄኛውን ስናነጻጽረው ይሄኛው 100 ዓመት ያስቆጠረ ነው መሰለን 1000 ዓመት ያስቆጠረ ነው። አልሀረማኒ ቢናአኒ አዘልያኒ ፊ ሚስር፣ አዘልይ የሚለውንም ቃል ለዚያው በዚህ ማዕና ይጠቀሙታል። قال المؤلف رحمه الله: الحي القادر العليم السميع البصير الشاء المريد. يعني የዚህ ፍጥረት የዚህ ከውን ፈጣሪ አላሁ ስብሓነሁ ወተዓላ ዋሒዱን ቀዲሙን ሐዩን ሕያው ነው፣ ቃዲር እንዲሁም ደግሞ አልዓሊም፣ አሰሚዕ፣ አልበሲር፣ አሻኢ፣ አልሙሪድ እነዚህ ሲፋቶቹ ናቸው። በዚሁ ሲፋቱላህ الثلاثة عشران በተወሰነ መልኩ ተናውል ያደርጓቸዋል። እነዚህ ሁሉ የሚነሱ በዓቅል የሚደረስባቸው ስለሆኑ። الشرح أن الله تبارك وتعالى متصف بالحياة والقدرة والعلم والسمع والبصر والمشيئة وهي الإرادة. الله سبحانه وتعالى በሕያውነት፣ በቻይነት፣ በአዋቂነት እንዲሁም ደግሞ በመስማት፣ በማየት፣ በመሻት መሺአና ኢራዳ አንድ አይነት ትርጉም ያላቸው በእነዚህ ባህሪያት የሚወሰፍ የሚገለጽ ነው። እነዚህ ባህሪያት አሉት አላሁ ተዓላ። فهو تبارك وتعالى حي بحياة أزلية أبدية. የአላህ ሕያውነቱ መጀመሪያ የሌለው መጨረሻ የሌለው ነው። وقادر بقدرة أزلية أبدية ቃዲር ነው አላህ በቁድራው መጀመሪያ በሌለው መጨረሻ በሌለው ቁድራው።
وعليم بعلم أزلي أبدي። ይሄ ወሳኝ ነው። ሁሌ ተከራር ቢሆንም ቢደጋገምም አንዳንዶች የሚንሸራተቱ ሰዎች አሉ። አላህ ይጠብቀን ተውሂድን ባለመማር። ዓሊም ነው አላህ፣ አዋቂ ነው። ቢዕልሚን በዕልም። ይህንን ለምን ያነሳሉ ዑለማዎች? ቃዲሩን ቢቁድራ፣ ዓሊሙን ቢዕልም፣ ሐዩን ቢሐያህ የሚሉት ለሙዕተዚላዎች ረድ ማድረጋቸው ነው። ሙዕተዚላዎች ሐይ የሚለውን ይጠቅሳሉ፣ ግን ምን ይላሉ? ቢዛቲህ ይላሉ። ቃዲሩን ቢዛቲህ ይላሉ። ላ ቢቁድራ፣ ላ ቢከላም፣ ላ ቢዕልም እያሉ ሲፋትን ነፊ ያደርጋሉ። ቃዲር ነው ይላሉ፣ ግን ቁድራ አለው አንልም ይላሉ። ወልዒያዙ ቢላህ ማ ሀዛ። ይሄ ቃዲሩን ቢዛቲህ የሚሉት ነገር አላቸው። ያኒ ቁድራ የሚለውን ነፊ ያደርጋሉ። አላሁ ተዓላ ስለ ቁርአን ምንድን ነው ያለው? አንዘለሁ ቢዕልሚህ ቢዕልሚህ ያኒ አላሁ ተዓላ ለሁ ልዕልሙ ዓሊሙን አው ዓሊሙን ቢዕልሚን አዘልይን አበድይ፣ መጀመሪያም መጨረሻም የለው። አላሁ ተዓላ ራሱን ዙል ቁወቲል መቲን ብሎ ገልጿል። አላህ አልቁወቱ አልቁድራ፣ ዙል ቁድራ ማለት ነው። ዙል ቁዋ ማለት ያኒ ለሁል ቁድረቱ ኢዘን ቃዲሩን ቢቁድራ ትላለህ። ያኒ እንደ ሙዕተዚላዎቹ ቃዲሩን ላኪን ለይሰ ቢቁድረትን አይባልም። በእነሱ አስተሳሰብ አንዳንዴ ሁሌም እንደምንለው ነው፣ ዓቅል የሚባለውንም ነገር ቦታው ላይ ካልተጠቀሙት፣ በትክክል ካልተጠቀሙት እሱን አስል አድርገው ሸርዕን ታቢዕ ለማድረግና ወደ ራሳቸው ለመጠምዘዝ ይሞክራሉ ሰዎች። ሙዕተዚላዎች እኛ ስለ ዓቅል ምንም ብናወራም ላኪን ሁሌ መርሳት የሌለባችሁ ነገር አልዓቅሉ ለይሰ ሁወ አልአስል ኢነማ አልዓቅሉ ሻሂዱን ዐለ ሸርዕ፣ የሸሪዓ መስካሪ ነው የምንለው ዓቅልን እንጂ ዲንን የሚደነግገው ዓቅል አይደለም። ዲንን የሚደነግገው ዓቅል አይደለም። የዲን ጉዳይ አላሁ ተዓላ እንዳወረደው ነው። አለዚያ ለእኛ ቤተው ኖሮ እስኪ ሰላት ስገዱ እናንተ እንደሚታያችሁ ይባል። አንዳንድ ሰው ይላል እኔ የሚታየኝ በቃ ስገዱ አይደል፣ አንዴ ከሰገድን በቃ የስዱቁ ዐለይሂ ይላል አይደል? ሰላት የሚባል ነገር ሊገኝ ይችላል። አንደኛው ደግሞ ኧረ ስገዱ ሲባል እድሜያችሁ ሙሉ ስገዱ ነው ብሎ ሊወስደው ይችላል። በቃ ጠዋት የተጀመረ እስከ ማታ ድረስ እስኪወድቅ ድረስ። አንደኛው ደግሞ የለም ቀን ጠዋትና ማታ የሚባል ነገር አለው። ስለዚህ አጥራፈ ነሃር ላይ ልስገድ ሊል ይችላል አይደል? በራሱ የቀኑ ጫፍ ጫፍ ላይ ልክ ሲነጋና ልክ ሲመሽ ሊል ይችላል። አንዳንዱ የሆነ 10 ቁጥር ደስ ሊለው ይችላል፣ አይታወቅም አይደል? መይል የሚያደርግበት 10 እናድርገው ሊል ይችላል። ወሀከዛ ይሄ አይሆንም። ስለዚህ ነገሮች አስል የሸርዕ ጉዳይ ነው፣ አላህ እንዳስቀመጠው ዓቅልህ አላሁ ተዓላ ያለውን ነገር ይመሰክራል ነው። ሙዕተዚላዎች ብዙ ጊዜ አካሄዳቸው ዓቅልን አስል ለማድረግ ይፈልጋሉ። ሸርዕን ታቢዕ ለማድረግ የነሱ ዓቅል ተከታይ ሊያደርጉት ይፈልጋሉ። ለዚያ ነው ብዙ ጊዜ ሐታ ሰሪሕ የሆኑ አንድ እንጂ ሌላ ማዕና የሌላቸውን አያቶች ሳይቀር ተአዊል ሊያደርጓቸው ይፈልጋሉ። ተአዊል ማድረግ ማለት ጠምዝዞ ወደ ፍላጎታቸው ማዞር ማለት ነው። እዚህ ቦታ ላይ ሰሪሕ የሆነ ተአዊል አይደረግም። ሰሪሕ የሆነ ተአዊል አይደረግም። ተአዊል የሚደረገው ምን የሆነ ነው? ሙሕተሚል የሆነ ሙሕተመል ወይም ደግሞ ዛሂር የምንለውን ነው ተአዊል የምናደርገው እንጂ አንድ እንጂ ሌላ ማዕና የሌለውን ወስዶ ከራሱ ስሜት ጋር ወይም ከራሱ አስተሳሰብ ጋር ለማስኬድ መጠምዘዝ አይሆንም። ይሄ አይሆንም። እና እኛ አህሉ ሱነቲ ወልጀማዓ ምን እንላለን? አላሁ ተዓላ ቃዲሩን ቢቁድራ፣ ሐዩን ቢሐያህ፣ ዓሊሙን ቢዕልም፣ ወሰሚዑን ቢሰምዕን አዘልይን አበድይ። እስካሁን እንዳለው ሰሚዕ ነው አላህ የመስማት ባህሪ ያለው፣ ያኒ ሰሚ ነው በመስማት ባህሪው።
አዘልይ የሆነ አበዲ የሆነ መጀመሪያ መጨረሻ የሌለው። ወበሲሩን ቢበሰር የሚያይ ጌታ ነው አላህ በማየት ባህሪው መጀመሪያም መጨረሻም በሌለው። አይ ሩእያ በሰር ማለት ሩእያ ማለት ነው። ثابتة له في الأزل وشاء بمشيئة أزلية أبدية الله شاء الله مريد የሚሻ ጌታ ነው በመሻት ባህሪ መጀመሪያም መጨረሻም በሌለው። فهذه الألفاظ لا تطلق على غير الله تعالى بالمعنى الذي تطلق إذا وصف الله أو إذا وصف الله تعالى بمعانيها. عند سو الله تعالى በእነዚህ ሲፋት በዚህ አሁን በጠቀስነው ማዕና ከገለጸ በኋላ መክሉቅን በዚሁ ማዕና ልግለጸው ማለት አይችልም። هذه الألفاظ يعني قدرة أزلية أبدية، علم أزلي أبدي، سميع بسمع أزلي أبدي የሚለውን ነገር لا تطلق على غير الله تعالى ከአላህ ሌላ ላለ በፍጹም ኢጥላቅ አይደረግም። بالمعنى الذي تطلق إذا وصف الله تعالى بمعانيها إذا وصف الله تعالى بمعانيها በዚህ መልኩ አድርጉት። አላሁ ስብሓነሁ ወተዓላ በእነዚህ ማዕናዎች በገለጽንበት ይህንን ለአላህ በጠቀስነው አጠቃቀም አገላለጽ መክሉቅን በዚህ መልኩ መግለጽ አንችልም። ፈለይሰ ሁናከ ኢላ ልኢትፋቁ ፊ ለፍዝ ነገር ግን እንደ ቃል ፉላን ሰሚዕ ይባላል። ተስማዑኒ አንተ ሳሚዕ ይባላል። ተራኒ አንተ ተራ ለከ በሰሩን ተተከለም ለከ ከላሙን። ይሄ እነዚህ አልፋዞች ምንድናቸው? ለአላሁ ተዓላም ሰሚዕ ብለን ለመክሉቅም ሰሚዕ ስንል ኢትፋቁን ፊ ለፍዝ የቃል መገጣጠም ነው። ዑለማኡ ተውሂድ ሐታ እዚህ ቦታ ላይ እንዳንጠቀመው የከለከሉን ቃል አለ። እዚህ ቦታ ላይ እንዳንጠቀመው የከለከሉን ቃል አለ። እንደው በቃል ደረጃ እንኳን መመሳሰል እንዳትል ምን ይላሉ? ላ ተቁል ተሻቡሁን ፊ ለፍዝ እንኳን አትበል ይላሉ። ወይም ተማሱሉን ፊ ለፍዝ የሚለውን ቃል እንኳን አትጠቀም። ምን በል? ኢትፋቁን ፊ ለፍዝ መዓ እክትላፊን ፊ ልማዕና። ቃሉ ገጠመ ገጠመኝ የምትለው ነገር አለ። ቃሉ ገጠመ ማዕናው ተለያይቶ ያኒ ላ ተቁል ተሻቡህ። ለምን ሰዎች ይህን ወስደው ምን እንዳይሉ አላህና መክሉቅ የተሻበሃኒ ፊ ሰምዕ እንዳይሉ፣ አያችሁ፣ ፊ ልበሰር ፊ ልከላም እንዳይሉ። ይህንን ቃል በፍጹም አንጠቀመውም። ፊ ሐቅ ላህ ለሌላው ለመክሉቅ ከመክሉቅ ጋር ተሻቡህ አለው የሚለውን ቃል መጠቀም አንችልም። ሐታ ምን ብትልም በማዕና እኮ ይለያያሉ ብትልም እንኳን ምን አይነት ቃል ነው የምትጠቀመው? ይህ መጽሐፍ ብቻ ማንበብ ዋጋ እንደሚያስከፍል እንድታውቅም ጭምር ነው። በዚህ አንዳንድ ሰው ዝም ብሎ ይህ መጽሐፍ ማንበብ ፍቅር ያለው አለ፣ ይገዛል ያነባል፣ ይገዛል ያነባል። ከዚያ በራሱ ሙሰቀፍ ሆኛለሁ ይላል። አላሁ አለም። እሱ በቀራ ቁጥር ጅህልናን እየጨመረ ነው የሚሆነው። ብዙ ጊዜ እንደዛ ነው ሓሉ። ለምን ጃህሉ ሙረከብ የነበረ ሰውዬ ዒልምን ካልወሰደ ኢነማ ዒልም አገኛለሁ ብሎ ከተሳሳተ ምንድን ነው የሚሆነው? ጃህሉ በሲጥ የነበረ ሰውዬ ማለት ነው። በሲጥ የነበረ ሰውዬ ወይም ምንም ነገር አያውቅም ስለዚህ ነገር ይቻል አይቻል አያውቅም። ይቻላሉ ሲባል እኔ አላውቅም፣ አይቻልም አላውቅም ቢል የነበረ ሰውዬ ይሄድና መጽሐፍ ሲያነብ ማይቻለውን ነገር መጽሐፉ ላይ ይቻላል ተብሎ ተጽፎ ሊሆን ይችላል። ይቻላል ብሎ አምኖ ይመጣል። ዛደ ጀህሉሁ አም ዒልሙሁ? ዛደ ጀህሉሁ፣ ጅህልናው ጨመረ። ከምን ወደ ምን? من الجهل البسيط إلى الجهل المركب። يجهل ويجهل أنه يجهل። አያውቅም እንደማያውቅም አያውቅም። ይሄ ከባድ አደጋ ነው። ነሲሓ ለሁላችንም መጽሐፍ አንብበን ዓሊም እንሆን እንዳይመስለን አደራ።
የሆነ ነገር ስትናገር በተለይ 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 ዓቂዳዊ ጉዳይ ሲኖር በጣም ጠንቃቃ መሆን አለብህ። ጠንቃቃ። ዑለማዎቹ ልክ ህፃን ልጅን ምግብ እንደሚያበሉት ማለት ነው። ወሀከዛ አንተንም እንደዛ ዒልምን ሊያጎርሱህ ይገባል። ለአንተ በሚመጥን መልኩ፣ አንተን በሚመጥን መልኩ። ህፃን ልጅን ትልቅ ዳቦ አንስተህ ብታጎርሰው ትገለዋለህ አይደለም እንዴ? ወሀከዛ ዑለማዎቹም የሄዱበት አካሄድ አላቸው። አንተም በራስህ ዝም ብለህ አንብቤ አውቃለሁ የምትል ከሆነ አደጋ ላይ ነህ። እንተቤህ እንተቤህ። ምንም ቢሆን ለምን ሰዎች አፍሃማቸው ይለያያል። አንዳንዴ እኛ እንኳን አንብበን ለብቻችን አይደለም ሸርሕ ተደርጎልን እንኳን አንዳንዴ የምንስት ሰዎች ነን ነው አይደለም? አንዳንዴ አልፎ አልፎ ሸርሕ ተደርጎልን እንኳን እንስታለን፣ ያጋጥማል። አልአፍሃሙ ተኽተሊፍ እና ኢንቲባህ ይፈልጋል ለማለት ነው። ኢዘን አላሁ ስብሓነሁ ወተዓላ በምንጠቅስበት ወይ ደግሞ ለሱ በምንጠቀማቸው ቃላቶች ሰሚዕ፣ በሲር፣ ቃዲር፣ ዓሊም የምንለውን ለመክሉቅ ይህንን ቃል ከተጠቀምነው ምን እንላለን? هذا اتفاق في اللفظ مع اختلاف في المعنى، مع افتراق في المعنى፣ ማዕናው ይለያያል። ለምን ሰውን አንተ ቃዲር አን ተፍዓለ ከዛ ስትለው፣ አንተ ቃዲር አን ተቁመ ቢሃዛ العمل ስትለው፣ አንተ ትችላለህ፣ ቻይ ነህ፣ ይህን ነገር ማድረግ ትችላለህ ስትለው ቢቁድረቲን ሓዲሰቲን መክሉቀቲን አይደለም፣ ማዕናው ተለየ ማለት ነው። ቁድረቱከ ለይሰት አዘልያ፣ ቁድረቱከ ዓረዱን የዙል። ያንተ ቁድራ አንተ ራስህ አካል ላይ የምታገኘው አይደለም። ጠዋት ስትነሳ የነበረ ሂማ፣ ጥሩ እንቅልፍ ተኝተህ ስትነሳ ያለ ሂማና የቀን መጨረሻ ላይ ያለ ቁድራ ሰውነት ላይ የምታገኘው ኃይል እኩል ናቸው? እኩል አይደሉም። ዓደተን ማለት ነው። ደክመህ ሰርተህ ለፍተህ ብለህ ያኔ አቅምህን አሟጠህ መጨረሻ ላይ ውስጥ ያለው ቁድራ ወይም ደግሞ መቻል ወይም ደግሞ ኃይል ተኖ ይሄ ሓልህና ጠዋት ነሺጥ ሆነ ከእንቅልፍ ስትነሳ ጥሩ እንቅልፍ ተኝተህ ስትነሳ ያለ ሓልህ የተለያዩ ናቸው። ሰሒህ ያንተ ቁድራ ሐዲስ ነው፣ ይመጣል ይሄዳል፣ ዓረዱን የዙል። ስለ አላህ ቁድራ ስንነጋገር ግን አዘሊ አበዲ እንደ መክሉቅ የሚከሰብ ነገር አይደለም ነው። ለዚያ ይህንን ቃል ፈለይሰ ሁናከ ኢላ ልኢትፋቁ ፊ ለፍዚ ትላለህ። ወደ አማርኛም ስታመጣው በዚህ ከዚህ ይህን ቃል በሚሰጥ ማዕና فإن الحياة التي وصف الله بها نفسه مثلا حياة أزلية أبدية። አላህ ራሱን የወሰፈበት የሆነ የገለጸበት የሆነው ሐያህ الله لا إله إلا هو الحي القيوم الحي ብሎ አላህ ራሱን ገልጿል። ይህቺ ሐያህ መጀመሪያ የላት መጨረሻ የላት ሐያህ ነች፣ ህያውነት። والحياة التي وصف بها غيره حياة حادثة قابلة من حيث ذاتها للفناء بعد الوجود، قابلة من حيث ذاتها للفناء بعد الوجود لأنها مسبوقة بالعدم። ሌላውንም ደግሞ አላሁ ተዓላ በህያውነት የገለጸው አለ አይደል? ያኒ አላሁ ተዓላ ተባረከ الذي بيده الملك وهو على كل شيء قدير الذي خلق الموت والحياة። አላህ ሞትን ፈጥሯል፣ ሐያትንም ፈጥሯል። ይሄ መክሉቅን የወሰፈበት የሆነው ህያውነት ወይም ሐያት ደግሞ التي وصف بها غيره ይህቺ ሐያት ሐያቱን ሐዲሳ ፍጡር የሆነች ሐያት ነች። ይኸው الذي خلق الموت والحياة ሞትንም ህይወትንም የፈጠረ ጌታ። አንተ ላይ ያለው ህይወትን አላህ ነው የፈጠረው። እኔ ላይ ያለው ህይወትን አላህ ነው የፈጠረው። ሞታችን ሲመጣ ሞትን እኛ ላይ ይፈጥረዋል አላሁ ስብሓነሁ ወተዓላ። ይህ ማለት ሌላው ከአላህ ላይ ያለ የሚወሰፍበት ሐያህ ሐያቱን ሐዲሳ እሱ የፈጠራት አይደለም። الذي خلق الموت والحياة ليبلوكم أيكم أحسن عملا وهو العزيز الغفور። قابلة من حيث ذاتها ይህችን ሐያት ስንመለከታት መክሉቃ ነችና አላህ ያስገኛት ነችና በዛቷ ፈናእን የምትቀበል የሆነች ነች አይደለም። ሞትን አንተ ላይ ሲፈጥር ሰዓትህ አጀል ደርሶ ሐያትህ ምን ሆነ? ፈንየት ሐያቱከ አይቀርም አንድ ቀን። ለዚያ ቀን የምንዘጋጅ አላህ ያድርገን። እንግዲህ ጥሩ ኢኽላስ ሰጥቶ ጥሩ ስራ የምናዘጋጅ አላህ ያድርገን። ኢዘን ራሷን ይህችን ሐያትን ስንመለከታት ይህቺ ሐዲሳ መክሉቃ የሆነችዋን ሐያት ስንመለከታት ዛቷ ራሷ ምን ይከተላታል? የጁዙ ፈናኡሃ በዕደ ውጁዲሃ አይደለም። ከመኖር በኋላ አለመኖር ወይም ነው መጥፋት የሚከተላት የሆነች ሐያት ነች የፍጡር ሐያት። ሊአነሃ መስቡቀቱን ቢልዓደም ለምን ሲባል አለመኖር የቀደማት ነችና። አለመኖር የቀደመው ይሁ አለመኖር ቀደመው ማለት ለሁ ሙኸሲሱን ኸሰሰሁ ቢልውጁድ ማለት ነው። አልነበረም እንዲገኝ አላሁ ተዓላ ነው ያደረገው። ስለዚህ ከሌላው ፈላጊ ነው። ከማ አነሁ ጃዘ ውጁዱሁ የጁዙ ዐደሙሁ ሙምኪን ነው። ዋጅብ ስላልሆነ ሙምኪን ስለሆነ ወልሙምኪኑ ማ የጁዙ ውጁዱሁ ወዐደሙሁ ውጁዱሁ ታረተን ወዐደሙሁ ታረተን ኡኽራ። ስለዚህ ቃቢለቱን ሊልፈናእ ነች። ምን ስለቀደማት? ዐደም ስለቀደማት፣ ዐደም ስለቀደማት። أما الله فحياته أزلية والأزلي لا يفنى، والأزلي لا يفنى። ለምን? لأنه في حد ذاته لا يقبل العدم أصلا لذاته، لا يقبل العدم أصلا لذاته. وكذلك علم غيره وسمعه وبصره ومشيئته وإرادته فإنها حادثة تقبل العدم بعد وجودها كما أنها حدثت بعد عدم فلا اشتراك بين الله وبين غيره فيها. የጠቀስነው ሐያትን ነው እንደ ምሳሌ ያነሳ ነው። ሌሎችም ባህሪያት እንደዛው ለምሳሌ ሰምዑ፣ በሰሩ፣ መሻቱ፣ መሺአ ወልኢራዳ هي هي فإنها حادثة የመክሉቅ ሰምዑ፣ በሰሩ፣ መሻቱ፣ ችሎታው ይሄ ሁሉ እነዚህ ባህሪያቱ ሁሉ ፍጡሮች ናቸው። ተቅበሉ ልዓደመ በዕደ ውጁድሃ ከመኖሯ በኋላ መጥፋትን የምትቀበል ነች። እነዚህ ባህሪያት በጠቅላላ ይቀበላሉ ወይም ያመችባቸዋል። ከማ አነሃ ሐደሰት በዕደ ዐደም ይኸው ካለመኖር በኋላ እስከተገኘ ድረስ يحتاج إلى مخصص خصصه بالوجود بدل العدم كذلك يمكن عليه أو يجوز عليه أن ينعدم بعد وجود ከመኖር በኋላም ሊጠፋ ያመቻል። እኛ ደግሞ ይሄን በአይናችን እያየነው ነው። በአይናችን እያየነው ነው። ኃይላችን እኛ ቁድራ ብለን የምንለው የኛ ሲሟጠጥና ሲጠፋ ሲሄድ እናያለን። ሰሒህ መጣ ሄደ፣ ጠዋት ይታደሳል፣ ወይም በልተን አፍጥረን ትንሽ ድካማችንን አሳርፈን ይታደሳል ኃይላችን። ስናመሻሽ ደግሞ ይደክማል። ስለዚህ እየመጣ የሚሄድ እየመጣ የሚሄድ ነው፣ ሐዲስ ነው። ምን ይላሉ? ፈለሽቲራከ በይነ አላሂ ወበይነ ገይሪሂ ፊሃ። በዚህ በቁድራ፣ በሰምዕ፣ በዒልም፣ በበሰር፣ በሐያት፣ በሌሎችም ባህሪያት በአላህና በሌላው መክሉቅ መካከል ሙሻረካ ወይም እሽቲራክ መጋራት አለ አይባልም። ይህም ያም እንደዛ እንለው የለም ወይ? ለአላህም እንዲህ እንላለን ለመክሉቅም እንዲህ እንላለን አይደለም ወይ የሚሉ አሉ። አንዳንዶች በራሳቸው ቅያስ የሚሄዱ ሰዎች ደግሞ ነገሩን ያበሱታል፣ ጭራሽ ያከፉታል፣ ያስከፉታል። የባሰ እየከፋ እየከፋ እንዲሄድ ያደርጉታል። ምን ይላሉ? እንዴ ምን አለበት እኛ አላህን ተቀመጠ ብንልስ ይላቸዋል። ወልዒያዙ ቢላህ። እንዴት ሲባሉ አንተ ሰሚዕ እሱም ሰሚዕ ይባል የለም ወይ ይልሃል። አንተ ሐይ እሱ ሐይ ይባል የለም ወይ ይልሃል። ወዴት እንደሚሄድ እዩት አካሄዱ። መጀመሪያ ሰምዕ ለመክሉቅ ስንጠቀመው ማዕናው ሌላ፣ ስለ አላህ ስንናገር ማዕናው ሌላ።
بما أنه ورد وصف الله بالسمع አይደለም፣ ሰምዕ የሚለው ቁርአን ላይ መጥቷል፣ ሐዲስ ላይ መጥቷል። አላሁ ተዓላን ሰሚዕ ነው የሚለው ይህንን ቃል እንጠቀመዋለን፣ እንገልጸዋለን። ዓቅልም ይመሰክራል። አላሁ ተዓላ በዚህ ባህሪ ባይገለጽ ኖሮ የዚህ ተቃራኒ ባህሪ ኖሮ ነበር። የእሱ ተቃራኒው ደግሞ ዓጅዝ ነው። ወልዓጅዙ ሙስተሒሉን ዐላ አላህ። አመ ልጁሉሱ መቀመጥሳ ምን ማለት ነው ማዕናው? አንዳንዱ ይሁ መቀመጥ መጀመሪያ ማዕናውን እናምጣና ከዚያ በኋላ እንቀጥላለን። መቀመጥ هو تلاقي الجسمين أحدهما له جزءان جزء أعلى وجزء أسفل وينثني። መቀመጥ የሚባለው ነገር ሁለት ጅስሞች መነካካታቸው ማለት ነው። መቀመጥ ስትል መቀመጫ ትፈልጋለህ። صحيح መቀመጥ መቀመጫ፣ የሚቀመጠው አንድ ጅስም መቀመጫው ሁለተኛ ጅስም፣ የሁለቱ ጅስሞች መነካካት ነው። እኛ ሁላችንም እየሰራ ነው እንዳለን አሁን። صحيح አንደኛው ጅስም ምን ይሆናል? ሁለት ጁዝኦች ያሉት ይሆናል። የላይና የታች የሚባል፣ የላይና የታች የሚባል ሁለት ጁዝኦች ያሉት። የታችኛው ጁዝ ምን ይሆናል? የንሰኒ ይታጠፋል። ወደ ውስጥ ጠፋው፣ ወደ ውጭ ዘርጋው፣ ብቻ ምን ይሆናል? ኢንሲና የሚባል ነገር ይኖራል አይደል? እንዴት ነው የተቀመጣችሁት? እንዴት ነው የተቀመጥኩት? ጂስም መሆኑ ላዚም ነው ማለት ነው። ጁሉስ ስትል ጂስም አብሮ ይመጣል። ጁሉስ ስትል ንክኪ አብሮ ይመጣል፣ መነካካት። አላሁ ተዓላ ላ የመሱ፣ አላህ አካል አይደለም፣ የሚነካካ አይደለም። መቀመጥ ስትል ተርኪብ አብሮ ይመጣል። ተገጣጠመ ሁለተኛ ጁዝ። ተርኪብ ስትል ሙረኪብ ያስፈልገዋል። የተገጣጠመ ምን ይፈልጋል? ገጣጣሚ፣ በዚያ መልኩ የገጠመው እዚህ ጋር ዝቅ ብሎ አይደለም፣ እዚህ ቦታ ጋር ከፍ ብሎም አይደለም አይደለም። እኛ ሁላችንም የራሳችንን አካል እናውቃለን። እንዲህ አድርጎ የገጣጠመው መጠን ልክ ያደረገለት፣ ሚቅዳር ሐጅም ያደረገለት፣ ቅርጽ ያደረገለት ያስፈልገዋል። ይሄ ሁላ ሚን ሲፋት ልሐደስ የመክሉቅ ባህሪ ነው። ታዲያ ይሄን ማዕና ምን ብለህ ነው ለኻሊቅ የምትጠቀመው? ይሄን ማዕና ምን ብለህ ለፈጣሪ ትጠቀመዋለህ? ማይሆንም። እንደው እንደ ቃል ኢስተዋ የሚለው ቃል ከሆነ ኢስተዋ የሚለው ቃል ብዙ ማዕና አለው። ከብዙ ማዕናዎች ውስጥ ለአላህ ላኢቅ የሆነው ማዕና ተገቢ የሆነውን ትጠቀማለህ። ለሱ የማይሆነውን ሙስተሒል የሆነውን ትተዋለህ። አንተ አንድን ቃል እንደ ቦታውና እንደ አገባቡ ነው የምትጠቀመው። እንደ ቦታው አይደለም፣ እንደ አገባቡ ነው የምትጠቀመው። እንደው በዚሁ ለማንሳት ያክል ነው። ሙሸቢሃዎች አያቱል እስቲዋ ላይ በጣም ይንጠለጠላሉ። አያቱል እስቲዋ የእነሱ ማስረጃ አይደለም። አያቱል እስቲዋ ቁርአን ነው። ቁርአን ለሙሸቢህ ማስረጃ አይሆንም። ቁርአን የማን ነው? የሙወሒዶች፣ የሙነዚሆች፣ የሙስሊሞች፣ የአህሉ ሱና የእነሱ እንጂ የሙሸቢሆች የሙጀሲሞች ማስረጃ አይደለም ቁርአን። አንዳንድ ሰው አያቱል እስቲዋን የሚፈራ ልታገኙ ትችላላችሁ። ምን ያስፈራል? አያቱል እስቲዋ آية من كتاب الله تعالى። ልክ አንዳንዱ ሐዲሱል ጃሪያ እንደሚፈራው አንፈራም። ሐዲሱል ጃሪያ على حسب الكلام كلام العلماء ምን ብለዋል ዑለማዎች፣ በዛ መልኩ ይስተናገዳል። አንዳንዱ ደግሞ ኩሉ ቢድዓቲን ضላላ ሲባል ምን ይመስለዋል? ይሄ የዋሃብዮች ሐዲስ ይመስለዋል። የዋሃብያ ሐዲስ ሲባል የነብዩ ንግግር ከሆነ የዋሃብያ ሐዲስ አይደለም፣ የአህሉ ሱና ነው አይደለ? እሳቸው ለእኛ ነው አስቀምጠው ሲሄዱት። ማዕናውን በተገቢ መልኩ መረዳትና ማስረጃ ማድረግ ያንተ ፋንታ ነው። ያኛው አጨመላልቀዋለሁ ካለ እሱ ነው የሚጎዳው። አያቱል እስቲዋ ለመቀመጥ ማስረጃ አይሆንም። ሱብሃንአላህ። እንዲያውም እንደው የባሰ ደደብነት ነው። አላህ ይጠብቀን። እንግዲህ ገባዋ ነው አያቱል እስቲዋን ለመቀመጥ ማስረጃ አድርጎ ማቅረብ። ምን ይላሉ ዑለማዎች? እስተዋ የምትለዋ ቃል መድሕ ተፈልጎባት ለመክሉቅ እንኳን ከተጠቀምናት በጁሉስ አትፈሰርም። እስተዋ የምትለዋ ቃል መድሕ ተፈልጎባት ለፍጡር እንኳን ብንጠቀማት ተቀምጠ ተብሎ አትፈሰርም። ቦታዋ አይደለም ይሄ።
ባላጡት ማዕና ፈልገው ጀለሰን ሲያስገቡ ተመልከቱ። ለአያቱ الاستواء ፊ ሐቅላህ ለመክሉቅ እንኳን እዚህ ቦታ ላይ አይ ተቀመጠ ተብሎ እዚህ ቦታ ላይ አይቀመጥም። አገባቡ እዚህ ቦታ ላይ በመቀመጥ ፊ ልመክሉቅ አለዚ የጁዙ ዐለይሂ ልጅሉስ አያችሁ፣ መቀመጥ የሚያመችበት አካል የሆነ ሙረከብ የሆነ ጁዝአን የሆነ አይደል የላይ የታች አካል አለው ምንለው መክሉቅ እንኳን ኢስተዋ የምትለውን ቃል ለሱ ሚን ባቢል መድሕ አረቦች ሲጠቀሙበት ተቀምጧል ብለው አይጠቀሙትም። በዚህ የሚፈስረውን ሰውዬ አበላሻሸው ነው የሚሉት። መድሕ አይደለም፣ ለይሰ መድሐን። ታዲያ ፊ ሐቂላህ ይህንን ሲሉ ምን ትሏቸዋላችሁ? በዒዱና ዐን ሉገት ልዓረብያ፣ የዓረብኛ ቋንቋ መዓኒ ያልገባቸው እነዚህ ሰዎች በጣም የራቁ ናቸው። እንደገና ደግሞ ውስጣቸው ወልዒያዙ ቢላህ በተሽቢህ የተሞሉ ሰዎች ናቸው። አላህ የሁዶችን የገለጸበት ወኡሽሪቡ ፊ ቁሉቢሂም ልዕጅለ አላቸው አይደለ? እነዚያ ዕጅልን ያመለኩ ሰዎች ማለት ነው። ያንን ጥጃ ሙሳ ሳሚሪ የሰራላቸውን ከወርቅ የሰራላቸውን ያንን ይሄ እኮ ነው هذا إلهكم وإله موسى ብሎ ወልዒያዙ ቢላህ የሙሳና የእናንተ ጌታ እኮ ይሄ እኮ ነው ብሏቸው ነው እንዲያ ብሎ ዓከፉ ዐለይሂ ሱብሓነላህ ዐላ ዒባደቲሂ። ስንቱ አላህ እኮ ሲመራ ነው። አንዳንድ ሰው ይበሳጫል አይደል? ዳዕዋ አድርጎ አድርጎ ማስረጃ አቅርቦ አቅርቦ አይገባውም እንዴ ይላል። ከሙሳ ጋር የነበሩ ሰዎች አንዳንዶቹ ዒጅል አይተው ነው እንዴ ብለው እኮ ዒጅል ያመለኩ ሰዎች አሉ። ወልዒያዙ ቢላህ ያንን ሙዕጂዛ አይተው ያንን ባህር አቋርጠው መጥተው ተመልከቱ። አላህ ነው የሚመራውም የሚያጠማውም። ከአንተ የሚጠበቀው ስራህን መስራት ብቻ ነው። ተስፋ ቆርጣ አትተው፣ አስተምር፣ ማስረጃን አቅርብ። እነዚህን ሰዎች አላህ በምን ገለጻቸው? ልባቸው ወኡሽሪቡ ፊ ቁሉቢሂም አልዕጅል ያኒ ሑበ አልዕጅል። በቃ አላሁ አክበር፣ አላህ ይጠብቀን። የዕጅሉ ፍቅር ልባቸው ውስጥ ጠጡት። በቃ ልባቸውን ዋጠው። ያ ለጢፍ ዒጅሉ ላይ በቃ ይሄ ነው በቃ ልክ ፈልገው ፈልገው ኢላሃቸውን እንዳገኙ ወልዒያዙ ቢላህ። እነዚህ ሰዎች ደግሞ ሙሸቢሃዎቹ ሙጀሲማዎቹ ደግሞ ወኡሽሪቡ ፊ ቁሉቢሂም አተጅሲም ወተሽቢህ። ተውሂድ ማለት እነሱ ጋር ተጅሲም ነው። ተንዚህሳ በእነሱ እይታ ተዓጢል ነው። እንደዛ አይደል የሚለው? ኢዛ ቁልተ ለሁ አላሁ ላ ያሕታጁ ኢላ አይ መካን ስትል እንዴ የለም እያልክ ከሆነ ይልሃል። አዑዙ ቢላህ። ቀውሉከ አላሁ ገኒዩን ዐኒል ዓለሚን ሀል የኩን ነፍየን ሊውጁዲሂ ተዓላ? ቁርአን ላይ ያለው ፈኢነ አላህ ገኒዩን ዐኒል ዓለሚን ሚለው ሀል ማዕናሁ ነፍዩ ውጁድላህ? እያያችሁ ነው አይደል? እኛ ይሄንን ነው የምንፈስረው። አላሁ ላ ያሕታጁ ኢላ ጂሀቲ አልዑሊ ወላ ኢላ ጂሀቲ ሱፍሊ። የታችኛውንም የላይኛውንም የፊቱም የኋላውም የቀኙንም የግራውንም አላህ አይፈልገውም። ከሱ ሓጃ የለውም። ለይሰ ሙሕታጀን። አላሁ ተዓላ ከሌላው የሚፈልግ ፈቂር አይደለም፣ ገኒይ ነው ስትል ተንዚህ መጣህበት አይደለ? አንተ ተንፊ ውጁድ አላህ ይልሃል። አንተ ቱዓጢሉ ልአያት ይልሃል። ተሽቢህ ኢስላም ሆነ በእነሱ እይታ፣ ኢማን ሆነ ተውሒድ ሆነ። ማን ነው እንደዚህ አይነት እይታ የሚያየው? ልቡ በተጅሲም የሞላ ሰው ነው። ወልዒያዙ ቢላህ። በቃ እኔ ሄጄ የሆነ የሚጨበጥ ነገር ጋር መድረስ አለብኝ አላህ የሚባለው ነገር ብሎ የሆነ ምዳስሰው እንደው እዛ ጋር እስክደርስበት ድረስ ደግሞ እንደው በህሊናዬ በአይነ ህሊናዬ ወይም ደግሞ በውስጤ ምስለው ነገር ካልሆነማ እንዴት የሚል ከሆነ هذا مجسم مشبه لا يعرف خالقه። ምን እያደረገ ነው? ከሰው ጋር እያነጻጸረው ነው። ከድንጋይ ጋር እያነጻጸረው ነው። ከሚጨበጡ። ለዚያ ነው ሙሸቢሃዎች ቁስን ነው የሚያምኑት። ቁስ አካል ካልሆነ የለም ብለው የሚያምኑ ናቸው። ቁሳውያን ናቸው። እኛ አልሐምዱሊላህ አላህ ቁሶችን የፈጠረ ጌታ ቁስ አይደለም። አካሎችን የፈጠረ ጌታ እንዲህ የምናወራው እኮ ስለ ኻሊቅ ነው፣ ስለ መክሉቅ አይደለም የምናወራው። ስለዚህ በመቀመጥ አይወሰፍም አይገለጽም እንላለን።
ዝም ብለው እኔ ይሰማል ይባላል አይደለም ወይ ለምን ይቀመጣል ለምን አይደለም የሚልህ ما هذا القياس ምን አይነት ቅያስ ነው የምታመጣው? መቀመጥ የሚለው እኮ ማዕናው ይሄ ነው። በሌላ ማዕና ብለህ ልትል አይ ሌላ ማዕና ፈልጌበት ነው ልትል من أين لك هذا الاستعمال ከየት አመጣሁ ይሄን አጠቃቀም ትባላለህ? ከቁርአን ከሐዲስ ወይስ ከኢጅማዕ? አዑዙ ቢላህ። ልብ በሉ። ሙሸቢሃዎች ተከታዮቻቸው እነዚህ መሪዎቹ ሼኾች ተብዬዎች ተከታዮቻቸው ላይ የዘሩባቸው አያቱል ኢስቲዋን በተመለከተ የዘሩባቸው ሐታ አማርኛ ተናጋሪ ቢሆን አርራህማኑ ዐለል ዐርሽ ኢስተዋ ብለህ ፊት ለፊቱ ከቀራህ ቀጥታ ኢስተዋ የምትለዋ ቃል ጀለሰ የሚል እንጂ ሌላ ማዕና የሌላት አድርጎ ነው የሚያስቡ። ውስጣቸው የዘሩባቸው ማለት ነው። ውስጣቸው የዘሩባቸው ነገር ይሄ ነው። ምን ይልሃል እንዴ? አላህ አርሽ ላይ ተደላድሏል ተብሎ የለም ብሎ የለ አላህ ይልሃል። እስቲ ቁርአን ላይ የአማርኛ ቃል ፈልግልኝ እስኪ አርሽ ላይ ተደላድሏል የሚለውን ፈልግልኝ እስቲ አለ። አላህ እንደዚህ ብሎ የለም ወይ ይልሃል። አማርኛ ቃል ነው የሚጠቀመው። የእንግሊዝኛውም በእንግሊዝኛ የፈረንሳይኛውም በፈረንሳይኛ የራሱን ቋንቋ ያመጣና የዚች ቃል ኢስተዋ የምትለዋ ቃል ቀጥታ ትርጉም ምን አድርጎ ይወስዳታል? ከአንሃ ሰሪሐ ላ ማዕና ለሃ ኢላ ማዕና ዋሂዳ እንደሆነች አንድ እንጂ ሌላ ማዕና እንደሌላት አድርጎ እንዴ አላህ ተደላድሏል ብሎ የለም ወይ ይልሃል። መደላደሉ ግን ይላል ደግሞ ተአዊል ሊያደርግ ማለት ነው። የእኛን መደላደል አይመስልም። ከየት አመጣኸው መደላደል የሚለውን ቃል? አስለን ይሄ መደላደል የሚለውን ቃል ከየት አመጣኸው? ስለ አየቱል ኢስቲዋ ብዙ ማለት ይቻላል፣ ግን ይሄ ጁሉስ የምትለዋን ቁርአን ላይ እንዳለች አድርገው እስኪያስቡ ነው ያደረሷቸው ለማለት ፈልጌ ነው። ሙሸቢሃው ሼኾቻቸው ደረሶቻቸውን አትባዖቻቸውን እስከ ምን ድረስ ነው ያሳሰቧቸው ያስረዷቸው? ቁርአን ላይ ተቀመጠ የሚል ቃል እንዳለ አርገው እስኪያምኑ ድረስ ነው ያደረሷቸው። ለዚያ ነው እና ተቀመጠ ብንል ታዲያ ምን ችግር አለው? እንደኛ መቀመጥ አይደለም ይልሃል። ይህን ቃል እስኪ ከቁርአን ከሐዲስ አምጣልኝ ተቀመጠ የሚለውን ወደ አረብኛ አምጥተን ጀለሰ የሚለውን አምጣልኝ። እስተዋ ከሆነ የሌላ መብሐትን ጠዊል አይደለ? ብዙ መዓኒ ያለው ቃል ለምን ይሄን መረጥክ ይሄኛውን ትተህ ትባላለህ። ደግሞ ሙሳአላ አለ። ይሄን ማዕና ትተህ ለምን ይሄኛውን መረጥክ? ምን ስለሆነ? ሄዶ ሄዶ እኔ የሆነ ልቤ ላይ ያስቀመጥኩት ጂስም ስላለ የግድ አየር ላይ እንዳይዋልል የሆነ ቦታ እየፈለኩለት ነው የሚለው መጨረሻ ላይ ሄዶ ምን ላይ ላድርገው ታዲያ እንዴ መሬት ላይም የለም እያልክ ጂስም ስላሰበ የሆነ የሚያስቀምጥበት ነገር እየፈለገ ነው። ላ ሰማይ ላይም አይደለም ትለኛለህ። እሺ ከዛ እሺ ሌላ ቦታ ልፈልግ እያለ ወልዒያዙ ቢላህ ወይ አርሽ ወይ ደግሞ አላህ ለይሰ ጅስመን የሕታጁ ኢላ መካን አለቀ በቃ። አላህ እንደኔ ካልሆነ ይባላል እንዴ? እንደኔ ካልሆነ የለም ሊባል ነው። ወልዒያዙ ቢላህ የሙሸቢህ አስተሳሰብ እንደዛ ነው። ሰው ሲባል ቦታ ይዞ ይላል፣ እንከሪ ሲባል እንደዚህ ሰዓታችን ይገሉብናል እነዚህ ሙጀሲማዎች ስለነሱ ካወራን። ስለዚህ ይሄ አጠቃቀም አወለን ቃሉ የምትጠቀመው ራሱ ቁርአን ላይ ሲመጣ ሐዲስ ላይ ሲመጣ ዓቅል ሲመሰክርለት እንጂ ዝም ብለህ ከራስህ አምጥተህ መቀመጥንም ልጠቀመው ግን በሌላ ማዕና እላለሁ አትልም። ለምን? ስለ አላህ የምትጠቀመው ቃል መርጠህ ለሱ ተገቢ የሆነውን ብቻ ስለሆነ ነው። ባረከላሁ ፊኩም። አላሁ ተዓላ እውነት ላይ ምንጸና ያድርገን። ተንዚህን ሁሉ ይዘን ምንገፋ አላህ ያድርገን። በሐቅ ላይ እስክንሞት ድረስ ምንቀጥል ሰዎች አላህ ያድርገን። ወስብሓነላሂ ወልሐምዱሊላሂ ረቢል ዓለሚን።